ዓላማ መር ሕይወት። በሪክ ዋረን የተጻፈ። ሰባተኛ ቀን። ርዕስ፦ የሁሉም ነገር ምክንያት። ሁሉ ከእርሱ፣ በእርሱ፣ ለእርሱ ነውና። ሮሜ 11:36። እግዚአብሔር ሁሉንም ነገር ለራሱ ዓላማ ሰርቷል። ምሳሌ 16:4።
የሁሉ ነገር ምክንያት። ሁሉም ለእርሱ ነው። የዓለማት የመጨረሻ ግብ የእግዚአብሔርን ክብር መግለጥ ነው። አንተን ጨምሮ የማንኛውም ነገር ሕልውና ምክንያቱ ይኸው ነው። እግዚአብሔር ሁሉን ለክብሩ ፈጠረ። ከእርሱ ክብር ውጪ ምንም ሊኖር አይችልም። የእግዚአብሔር ክብር ምንድን ነው? ክብሩ ራሱ እግዚአብሔር ነው። ክብሩ ባህሪው፣ የታላቅነቱ ክብደት፣ የግርማው ነጸብራቅ፣ የኃይሉ መገለጥና የእርሱ መገኘት የሚፈጥረው ሁኔታ ነው። የእግዚአብሔር ክብር የመልካምነቱ መገለጥና የእሱነቱ መገለጫ ዘላለማዊ ባህሪያቱ ናቸው። የእግዚአብሔር ክብር የት ነው ያለው? እስቲ ዙሪያህን ተመልከት። በእግዚአብሔር የተፈጠረ ነገር ሁሉ በአንድም ሆነ በሌላ ሁኔታ ክብሩን ያንጸባርቃል። ክብሩም በሁሉም ስፍራ በዓይን ከማይታዩ ጥቃቅን ፍጥረታት አንስቶ እስከ ግዙፎቹ የከዋክብት ክምችቶች፣ በፀሐይ መጥለቅና በከዋክብት፣ በማዕበሎችና በሚለዋወጡ ወቅቶች ሁሉ ውስጥ እናየዋለን። ተፈጥሮ የፈጣሪያችንን ክብር ትገልጣለች። እግዚአብሔር ኃያል መሆኑን፣ በተፈጥሮ ልዩ ልዩ ነገሮች ደስ መሰኘቱን፣ የተፈጥሮን ውበት መውደዱን፣ ዓላማውን የማከናወኛ ሥርዓት ያለው መሆኑን፣ ጥበበኛና ፈጣሪ መሆኑን ከተፈጥሮ እንማራለን። መጽሐፍ ቅዱስ ሰማያት የእግዚአብሔርን ክብር ይናገራሉ ይላል በመዝሙር 19:1። እግዚአብሔር በታሪክ ሂደት ሁሉ ክብሩን በተለያየ መንገዶች ለሰዎች ገልጧል። መጀመሪያ ኤደን ገነት ውስጥ፣ ቀጥሎም ለሙሴ፣ ከዚያም በመገናኛ ድንኳንና በቤተ መቅደስ፣ ቀጥሎም በኢየሱስ እና በቤተ ክርስቲያን በኩል ራሱን ገልጧል። ዘፍጥረት ምዕራፍ 3 ቁጥር 8፣ ዘጸአት ምዕራፍ 33 ከ18 እስከ 23፣ ዘጸአት ምዕራፍ 40 ከ33 እስከ 38፣ አንደኛ ነገሥት ምዕራፍ 7 ቁጥር 51፣ አንደኛ ነገሥት ምዕራፍ 8 ከቁጥር 10 እስከ 13፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ኤፌሶን ምዕራፍ 2 ከቁጥር 21 እስከ 22፣ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 6 እስከ 7 ማየት ይቻላል። የተገለጠውም እንደሚባላ እሳት፣ እንደ ደመና፣ እንደ መብረቅ፣ እንደ ጭስና በሚያንጸባርቅ ብርሃን ነው። ዘጸአት ምዕራፍ 24 ቁጥር 17፣ ዘጸአት ምዕራፍ 40 ቁጥር 34፣ መዝሙረ ዳዊት ምዕራፍ 21 ቁጥር 1፣ ትንቢተ ኢሳይያስ ምዕራፍ 6 ከ3 እስከ 4፣ ምዕራፍ 6 ቁጥር 1፣ ሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ መመልከት ይቻላል። በመንግሥተ ሰማያት አስፈላጊው ብርሃን ሁሉ የሚመነጨው ከእግዚአብሔር ክብር ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ክብር ብርሃን ስለሚሰጣትና በጉም መብራቷ ስለሆነ ከተማዋ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም ይላል በራእይ ምዕራፍ 21 ቁጥር 23። የእግዚአብሔር ክብር ከሁሉም ይልቅ በኢየሱስ ክርስቶስ ውስጥ ነው የተገለጠው። የዓለም ብርሃን የሆነው ኢየሱስ የእግዚአብሔርን ባህሪ ያንጸባርቃል። ከኢየሱስ ክርስቶስ የተነሳ እግዚአብሔር ምን ይመስላል ከሚለው የጥያቄ ጨለማ ወጥተናል።
መጽሐፍ ቅዱስ እንደዚህ ስለሚል እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ። ዕብራውያን ምዕራፍ 1 ቁጥር 3። ኢየሱስ ክርስቶስ ወደ ምድር የመጣው እግዚአብሔርን በሙላት ለመረዳት ይቻለን ዘንድ ነው። በዮሐንስ ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ በመካከላችንም አደረ፣ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል። ክርስቶስ እግዚአብሔር ስለሆነ የእግዚአብሔር የክብር ባህሪ አለው። ይህ እርሱነቱ ነው። ፀሐይ ይበልጥ እንድታበራ ለማድረግ ችሎታው እንደሌለን ሁሉ በእግዚአብሔር ክብር ላይም ምንም ልናክልበት አንችልም። ነገር ግን ክብሩን እንድናውቅ፣ ክብሩን እንድንገነዘብ፣ እንድናወድስ፣ እንድናመሰግን፣ ክብሩን እንድናንጸባርቅና ለክብሩ እንድንኖር ታዘናል። አንደኛ ዜና ምዕራፍ 16 ቁጥር 24፣ መዝሙረ ዳዊት 29 ቁጥር 1፣ መዝሙረ ዳዊት 66 ቁጥር 2፣ መዝሙረ ዳዊት 96 ቁጥር 7 ላይ ተመልከቱ። ለምን? ምክንያቱም ይህ ሁሉ ለእግዚአብሔር ይገባዋልና ነው። የተቻለንን ያህል ክብርን ለእርሱ መስጠት አለብን። ሁሉን የፈጠረ እርሱ እንደመሆኑ ክብር ሁሉ ሊሰጠው ይገባል። መጽሐፍ ቅዱስ እንደዚህ ይላል፣ ጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል። ራእይ ምዕራፍ 4 ቁጥር 11። በዓለማት ሁሉ ከእግዚአብሔር ፍጡራን ሁለቱ ብቻ ናቸው ለእግዚአብሔር ክብር መስጠት የሚያቅታቸው። እነሱም የወደቁት መላእክት ወይም አጋንንትና እኛ ሰዎች ነን። የኃጢአት ሁሉ ስር ለእግዚአብሔር ክብርን አለመስጠትና ከእርሱ ይልቅ ሌላ ነገርን መውደድ ነው። ለእርሱ ክብርን አለመስጠት እብሪትና አመፅ ሲሆን ሰይጣንን ለመውደቅ የዳረገው ይኸው ኃጢአት ነው። የእኛም ውድቀት ከዚህ ኃጢአት ነው የመጣው። ሁላችን ለእግዚአብሔር ሳይሆን በተለያዩ መንገዶች ለራሳችን ክብርን ነው የኖርነው። ሁሉም ኃጢአት ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ይላል በሮሜ 3:23 ላይ። እግዚአብሔር ከሕይወታችን ሊቀበል የሚገባውን ሙሉ አክብሮት ማንኛችንም አልሰጠነው። ይህ ከምንሰራው ኃጢአት ሁሉ አስከፊና ትልቁ ስህተት ነው። በሌላ በኩል ግን ለእግዚአብሔር ክብር መኖር በሕይወታችን ልንፈጽመው ከሚቻለን ክንውን ሁሉ ትልቁ ነው። እግዚአብሔር እንደዚህ ብሏል፣ ለክብሬም የፈጠርሁትን ያበጀሁትንና የሠራሁትን አምጡ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 7። የሕይወታችን ትልቁ ግብ ወይም ዓላማ ይህ መሆን አለበት። ለእግዚአብሔር ክብርን ልንሰጠው የምንችለው ታዲያ እንዴት ነው? ኢየሱስ ለአብ እንዲህ ብሏል፣ የሰጠኸኝን ሥራ በመፈጸም በምድር አከበርሁህ። ዮሐንስ 17 ቁጥር 4። ኢየሱስ የእግዚአብሔርን ዓላማ በምድር ላይ በማከናወን አከበረው። እኛም እግዚአብሔርን በተመሳሳይ ሁኔታ እናከብረዋለን። በተፈጥሮ ውስጥ ማንኛውም ነገር ዓላማውን በሚያከናውንበት ጊዜ እግዚአብሔርን ያከብረዋል። አዕዋፍ በመብረር፣ በማዜም፣ ጎጆ በመስራትና እግዚአብሔር ለእነርሱ የወሰነላቸውን ሌሎች ሥራዎችን በማከናወን እግዚአብሔርን ያከብሩታል። ኢምንቱ ፍጡር ጉንዳን እንኳን የተፈጠረበትን ዓላማ ባከናወነ ጊዜ እግዚአብሔርን ያከብረዋል። እግዚአብሔር ጉንዳኖችን የፈጠራቸው ጉንዳኖች ይሆኑ ዘንድ ነው። አንተንም አንተ እንድትሆን ነው የፈጠረህ። ቅዱስ ኤርኔዎስ የተባለው የቤተ ክርስቲያን አባት እንዲህ ብሏል፣ የእግዚአብሔር ክብር ሰው ሕይወትን በሙላት ሲኖር ይገለጣል። እግዚአብሔር የሚከበርባቸው ብዙ መንገዶች ቢኖሩም እርሱ ለሕይወትህ ባለው አምስት ዓላማዎች ሊጠቃለሉ ይችላሉ። ከዚህ በኋላ የምትሰማቸው የዚህ ካሴት ቀሪ ክፍል እነዚህን ዓላማዎች በመመልከት እንፈጽማለን። አስቀድመን ግን ቅኝት እናድርግ። ስናመልከው እግዚአብሔርን እናከብረዋለን። አምልኮ በእግዚአብሔር ፊት የመጀመሪያው ኃላፊነታችን ነው። በእግዚአብሔር ደስ በመሰኘት እናመልከዋለን። ሲኤስ ሉዊስ እግዚአብሔር እንድናከብረው ሲያዘን በእርሱ ደስ እንድንሰኝ መጋበዙ ነው ይላል። እግዚአብሔር አምልኳችን በግዴታ የሚነሳሳ ሳይሆን ከፍቅር፣ ከምስጋናና ከደስታ የተነሳ እንዲሆን ይፈልጋል። ጆን ፓይፐር የተባሉ ሰው እኛ በእግዚአብሔር ይበልጥ ስንረካ እርሱ ይበልጥ ይከበራል ብለዋል። አምልኮ ከምስጋና፣ ከዝማሬና ከጸሎት ያለፈ ነው።
በእግዚአብሔር ደስ የመሰኘት አኗኗር፣ እርሱን መውደድ፣ ለዓላማው መገልገያ ለመሆን ራሳችንን መስጠትን ነው። ሕይወትህን ለእግዚአብሔር ክብር ስትገለገልበት ድርጊትህ ሁሉ አምልኮ ይሆናል። መጽሐፍ ቅዱስ እንደዚህ ይላልና ራሳችሁን ለእግዚአብሔር አቅርቡ። ሮሜ 6:13። ሌሎች አማኞችን በመውደድ እግዚአብሔርን እናከብረዋለን። ዳግም በመንፈስ በተወለድክ ጊዜ የእግዚአብሔር ቤተሰብ አባል ሆነሃል። ኢየሱስን መከተል የማመን ጉዳይ ብቻ ሳይሆን የእርሱ ቤተሰብ መሆንና የእግዚአብሔር ቤተሰብ አባላትን መውደድንም ይጨምራል። ሐዋርያው ጳውሎስ እንዲህ ብሏል፣ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 14። ጳውሎስም ደግሞ እንደዚህ ብሏል፣ እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስን እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ሮሜ 15:7። እግዚአብሔር እንደሚያፈቅር ማፍቀርን መማር ያንተ ኃላፊነት ነው። ምክንያቱም እግዚአብሔር ፍቅር ስለሆነ ማፍቀር እርሱን ያከብረዋል። ኢየሱስም እንደዚህ ብሏል፣ አዲስ ትእዛዝ እሰጣችኋለሁ፣ እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ዮሐንስ 13:34-35። ክርስቶስን በመምሰል እግዚአብሔርን እናከብረዋለን። ከመንፈስ ዳግም በመወለድ የእግዚአብሔር ቤተሰብ ከሆንን ወደ መንፈሳዊ ጉልምስና ወይም ብስለት እንድናድግ እርሱ ይፈልጋል። መንፈሳዊ ጉልምስና ወይም እድገት ምን ይመስላል? መንፈሳዊ ጉልምስና በአስተሳሰብ፣ በስሜትና ድርጊታችን ኢየሱስን መምሰል ነው። የክርስቶስን ባህሪ በሕይወትህ ባዳበርክ ቁጥር እግዚአብሔርን ይበልጥ ታከብረዋለህ። መጽሐፍ ቅዱስ እንደዚህ ይላል፣ እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ክርስቶስን በተቀበልክ ጊዜ እግዚአብሔር አዲስ ሕይወትና አዲስ ተፈጥሮ ሰጥቶሃል። በመሆኑም በቀሪው ምድራዊ ሕይወትህ ባህሪህን የመለወጡ ሂደት ሊቀጥል ይፈለጋል። መጽሐፍ ቅዱስ ለእግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ በኩል በሚገኘው የጽድቅ ፍሬ እንድትሞሉ ነው ይላል በፊልጵስዩስ 1:11። በስጦታዎቻችን ሌሎችን በማገልገል እግዚአብሔርን እናከብረዋለን። ሁላችንም ከተሰጥኦዎች፣ ስጦታዎች፣ ሙያዎችና ችሎታዎች ጋር በልዩ ሁኔታ በእግዚአብሔር ተፈጥረናል። እንዲህ የተሰራኸው በአጋጣሚ አይደለም፣ ለግላዊ ዓላማም አይደለም። እግዚአብሔር ችሎታዎችን የሰጠህ ሌሎች ሰዎች ለአንተ ጥቅም ያውሏቸው ዘንድ ችሎታዎች እንደተሰጧቸው ሁሉ ለአንተ የተሰጡህም ለሌሎች ጥቅም ይሆኑ ዘንድ ነው። መጽሐፍ ቅዱስ እንደዚህ ይላል፣ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል፣ ይኸውም እግዚአብሔር በኢየሱስ ክርስቶስ አማካይነት እንዲከብር ነው ይላል በአንደኛ ጴጥሮስ ምዕራፍ 4 ከ10 እስከ 11፣ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 19። ስለ እርሱ ለሌሎች በመናገር እግዚአብሔርን እናከብረዋለን። እግዚአብሔር ዓላማውን ፍቅሩ ሚስጥሩ እንዲሆን አይፈልግም። ለሌሎች እንድናካፍል ይፈልጋል። ሰዎችን ከኢየሱስ ጋር ማስተዋወቅ፣ ዓላማቸውን ያውቁ ዘንድ መርዳትና ለዘላለማዊ ግቦቻቸው ማዘጋጀት ታላቅ ዕድል ነው። መጽሐፍ ቅዱስ እንደዚህ ይላል በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 15፣ ለብዙ ሰዎች እየደረሰ ያለው ጸጋ ለእግዚአብሔር ክብር በምስጋና ላይ ምስጋናን እንዲጨምር ይህ ሁሉ ለእናንተ ጥቅም ሆኗል። ለምን ዓላማ ነው የምትኖረው? ቀሪ ሕይወትህን ለእግዚአብሔር ክብር መኖር የጉዳዮችህን ቅደም ተከተል፣ የጊዜ አጠቃቀምህን፣ ከሰዎች ጋር የሚኖርህን ግንኙነቶችና ሌሎችንም ጉዳዮች እንድትቀይር ይጠይቅሃል። እንዲያውም አንዳንድ ጊዜ ከቀላሉ ይልቅ አስቸጋሪ አቅጣጫን የመምረጥ ጉዳይ ሊሆን ይችላል። ኢየሱስ እንኳን እንዲህ ካለ ሁኔታ ጋር ታግሏል። ወደ መስቀል ሞት መሄጃው እንደደረሰ ባወቀ ጊዜ እንዲህ በማለት ጮኸ፣ አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚህ ሰዓት ታደገኝ። የለም ይሁን፣ የመጣሁት ለዚህ ሰዓት ነውና አባት ሆይ ስምህን አክብረው አለ በዮሐንስ 12:27-28። የእግዚአብሔርን ዓላማ በመፈጸም እርሱን ያስከብር ወይስ ወደ ኋላ ፈግፍጎ ምቹና ራስ ወዳድ በሆነ ሕይወት ይኑር? አንተም ተመሳሳይ ምርጫ ይገጥምሃል።
ለራስህ ግቦች ምቾትና ደስታ መኖር ወይስ እግዚአብሔር ዘላለማዊ ሽልማት እንዳዘጋጀልህ በማወቅ ቀሪ ሕይወትህን ለእርሱ ክብር ትኖራለህ? መጽሐፍ ቅዱስ እንደዚህ ይልሃል በዮሐንስ 12:25 ላይ፣ ሕይወቱን የሚወድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል ይላል። ለዚህ ጉዳይ ውሳኔ መስጫ ጊዜህ አሁን ነው። ለማን ልትኖር አስበሃል? ለራስህ ወይስ ለእግዚአብሔር? ለእግዚአብሔር ለመኖር ብርታቱ ያለህ ወይም የሌለህ መሆኑን በማሰላሰል ታመነታ ይሆናል። አትጨነቅ። ለእግዚአብሔር መኖር ከመረጥክ የሚያስፈልግህን እርሱ ይሰጥሃል። መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል ይላል። አሁንም በዚህ ጊዜ በእርሱ የተፈጠርክበትን ዓላማ በማከናወን ለክብሩ ትኖር ዘንድ እግዚአብሔር ይጋብዝሃል። ብቸኛው የኑሮ አቅጣጫ በእርግጥ ይህ ነው። ከዚህ የተለየ ሁሉ ዝም ብሎ ኑሮ ይሆናል። እውነተኛው ኑሮ የሚጀመረው ሕይወትህን ሙሉ በሙሉ ለኢየሱስ ክርስቶስ በመስጠት ነው። ይህንን ላለማድረግህ እርግጠኛ ካልሆንክ ማድረግ የሚኖርብህ ክርስቶስን መቀበልና ማመን ነው። መጽሐፍ ቅዱስ እንደዚህ ይልሃል በዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ተሰጣቸው። የእግዚአብሔርን ስጦታ ትቀበላለህ? በመጀመሪያ እመን። እግዚአብሔር እንደሚወድህና ለዓላማው እንደፈጠረህ አጋጣሚ አለመሆንህን ዘላለም ለመኖር መፈጠርህንም እመን። እግዚአብሔር ላንተ ሲል በመስቀል ላይ ከሞተው ኢየሱስ ጋር ግንኙነት እንዲኖርህ የመረጠህ መሆኑንም እመን። ያደረግከው ምንም ይሁን ምን እግዚአብሔር በደልህን ይቅር ሊል እንደሚፈልግ እመን። በሁለተኛ ደረጃ ተቀበል። ኢየሱስን እንደ ጌታህና አዳኝህ አድርግና ወደ ሕይወት ጋብዘው። ለኃጢአትህ የሚሰጥህን ይቅርታ ተቀበል። የሕይወትህን ዓላማ ታከናውን ዘንድ ኃይል የሚሰጥህን የኢየሱስን መንፈስ ተቀበል። መጽሐፍ ቅዱስ በዮሐንስ 3:36 እንዲህ ይላል፣ በወልድ የሚያምን ሁሉ የዘላለም ሕይወት አለው። ይህን ካሴት በምትሰማበት ጊዜ የትም ይሁን የት አንገትህን አቀርቅረህ ዘላለምህን የሚቀይረውን ይህንን ጸሎት ለስለስ አድርገህ እንድትጸልይ ጋብዝሃለሁ። ኢየሱስ ሆይ በአንተ አምናለሁ፣ እቀበልሃለሁ በል። አሁን አድርገው፣ አሁን አድርገው። ጸሎትህን ከልብ ከጸለይክ እንኳን ደስ አለህ። ወደ እግዚአብሔር ቤተሰብነት እንኳን በደህና መጣህ። አሁን እግዚአብሔር ለሕይወትህ ያለውን ዓላማ ልታውቅና ልትረዳው ዝግጁ ነህ። ይህንኑ ቁም ነገር ለሌሎች እንድትነግር አበረታታለሁ። በዚህ በሰባተኛው ቀን በሰባተኛው ምዕራፍ ላይ ስለ ዓላማህ ስታስብ ልታሰላስልህ የሚገባ ጉዳይ ሁሉ ለእርሱ ነው። ልታስታውሰውም የሚገባ ጥቅስ ሮሜ 11 ቁጥር 36 ሁሉ ከእርሱ በእርሱ ለእርሱ ነውና። ልብ ልትለው የሚገባ ጥያቄ በተለመደው ዕለታዊ ተግባሬ ውስጥ ስለ እግዚአብሔር ክብር ይበልጥ ልብ ላደርገው የምችለው በየትኛው ነው ብለህ ነው።
ሁሉ ከእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነው ያለ እርሱ አንዳችም አልሆነ። ሁሉ ከእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነው ያለ እርሱ አንዳችም አልሆነ። ሁሉ ከእርሱ ሆነ፣ ሁሉ በእርሱ ሆነ፣